ታላላቅ የኃይል ማማዎች ላይ የሚውለበለቡት ሰንደቅ ዓላማ ታሪክን የሚናገር ብቻ ሳይሆን መጪውን ዘመን የሚተነብዩ ናቸው። በዘመናት ማዕበል ውስጥ ስልጣኔዎች ይወለዳሉ፣ ያብባሉ፣ ይደርቃሉ፣ ግዛቶች ይነሳሉ፣ ይደቃሉ። ነገር ግን አልፎ አልፎ ለዘመናት አንቀላፍቶ የከረመ አንድ ጉልበተኛ አይኖቹን ገልጦ መላ ሰውነቱን አራግፎ ሲነሳ የዓለም የኃይል ሚዛን እንደ አሮጌ ሚዛን ድንጋይ ይርገበገባል። ዛሬ የምንመለከተውም ይህ ነው። ለዘመናት የታመመው የኤዥያ ሰው ተብላ ስትሳለቅ የነበረችው ቻይና ዛሬ የቀዩ ጦር ግርማ ሞገሷ ተላብሳ በዓለም ላይ ትልቁን የጦር ሰራዊት ይዛ ብቅ ብላለች። ይህ የብረትና የደም መገንባት ግን እንዲሁ በድንገት የተከሰተ ክስተት አይደለም። ከ90 ዓመታት በላይ የተጓዘ ውርደትና በደል፣ በረሃብና በጥጋብ፣ በክህደትና በጽናት የተሞላ የረጅም የታሪክ ጉዞ ውጤት ነው። እስኪ ይህንን የታሪክ መዝገብ ገልጠን ጉዞውን እንመልከተው። ታሪክ ሲወለድ ሁሌም ታላቅ አይደለም። ታላላቅ ወንዞች ከምንጭ ጠብታ እንደሚጀምሩት፣ ግዙፍ ዛፎችም ከትንሽ ዘር እንደሚበቅሉት ሁሉ ዓለምን የቀየሩ ታላላቅ ኃይሎች ብዙ ጊዜ መነሻቸው ከትንሽ ነው። ታላቁ እስክንድር ከአንዲት ትንሽ የመቄዶንያ ግዛት እንደተነሳው፣ የሮም ግዛትም ከአንድ መንደር እንደተመሰረተ ሁሉ የዛሬዋ የቻይና ግዙፍ ሰራዊትም የተወለደው ከተበታተኑ ከተራቡ የገበሬ ልጆች ስብስብ ነበር። ይህ ሰራዊት የተወለደው በቤተ መንግስት ድሎት ውስጥ ሳይሆን በእርስ በርስ ጦርነት እቶን ውስጥ፣ በረሃብና በውርደት አመድ ላይ ነው። እስኪ ወደ 20ኛው ክፍለ ዘመን መጀመሪያ እንመለስ። በዚያን ዘመን ቻይና የቀድሞው የሰማይ ጥግ የተባለለትን መንግስት ወድቆ ግርማ ሞገሷን አጥታ እንደተሰበረ ሸክላ ፍርስራሿ የወጣ ሀገር ነበረች። የመጨረሻው የንጉሣዊ ስርወ መንግስት የቺንግ ስርወ መንግስት እንደ መኸር ቅጠል ረግፎ ሀገሪቷ በጦር ጌቶች እጅ ወደቀች። እያንዳንዱ የጦር ጌታ የራሱን ግዛት እንደ ርስቱ ቆጥሮ ይገዛ ነበር። ህዝቡም በረሃብና በበሽታ አለቀ። ከውጪ ደግሞ የምዕራባውያን ኃይሎችና ጃፓን የቻይናን ምድር እንደ ስጋ እየተቀራመቷት የራሳቸውን ጥቅም ያስጠብቁ ነበር። ይህ የውርደት ክፍለ ዘመን በመባል ይታወቃል። በዚህ ተስፋ በቆረጠች አገር ውስጥ ነበር ሁለት ኃይሎች ብቅ ያሉት። አንደኛው በቻንግ ካይሼክ የሚመራው ብሔርተኛው የኩሚንታንግ ፓርቲ ሲሆን፣ ሌላኛው ደግሞ በማኦ ዜዱንግ የሚመራው አዲስና አብዮተኛው የኮሚኒስት ፓርቲ ነበር። መጀመሪያ ላይ ሁለቱ ፓርቲዎች የጦር ጌቶችና የውጭ ተጽዕኖ ለማስወገድ በአንድነት ቆመው ነበር። ነገር ግን ይህ አንድነት በጥርጣሬ የተሞላ፣ እንደ ስስ በረዶ የረገፈ ነበር። በ1927 ዓ.ም በሻንጋይ ከተማ ቻንግ ካይሼክ በኮሚኒስቶች ላይ ድንገተኛ ጥቃት ከፈተ። በሺዎች የሚቆጠሩ ኮሚኒስቶች፣ የሰራተኛ ማህበር መሪዎች፣ ደጋፊዎቻቸው በአደባባይ ተረሸኑ። ይህ ክስተት የሻንጋይ እልቂት በመባል ይታወቃል። ለኮሚኒስቶች ይህ አንድ መራር እውነትን አስተማራቸው። የፖለቲካ ስልጣን የሚመነጨው ከጠመንጃ አፈሙዝ መሆኑን። ከዚህ እልቂት የተረፉት ኮሚኒስቶች ወደ ገጠራማዋ ቻይና ክፍል ሸሹ። በዛም የሰራተኛና የገበሬዎች ቀይ ሰራዊት ተብሎ የሚጠራውን ኃይል መሰረቱ። ነገር ግን ይህ ሰራዊት በዘመኑ ከነበሩት ከጀርመን ዌርማክት፣ ከብሪታንያ ንጉሳዊ ሰራዊት ወይም ከጃፓን ንጉሠ ነገሥት ጦር ጋር ማወዳደር አይቻልም። ይልቁንም ከስፓርታከስ የባሪያዎች አመፅ ጦር ወይም ከኦሊቨር ክሮምዌል አዲስ ሞዴል ሰራዊት ጋር ይመሳሰል ነበር። መሳሪያቸው ያረጀ፣ ልብሳቸው የደፈረሰ፣ ምግባቸው እምብዛም ሲሆን ወታደሮቹ በወታደራዊ ሳይንስ የሰለጠኑ ሳይሆን በፊውዳል ገዢዎችና በመሬት ከበርቴዎች የተጨቆኑ ገበሬዎች፣ ጭቁን ሰራተኞች፣ ከብሔርተኛው ሰራዊት የከዱ ወታደሮች ነበሩ። ታዲያ ይህ እንዴት ሊሆን ቻለ? አንድ በቁጥር የተበተነ፣ በጦር መሳሪያ የደኸየ፣ በረሃብ የተመታ የገበሬ ስብስብ እንዴት ሆኖ አንድን ግዙፍ ሀገር ዕጣ ፋንታ ሊቀይር ቻለ? መልሱ ያለው በመሪው በማኦ ዜዱንግ ፍልስፍና ውስጥ ነበር። ሰራዊቱ የሚዋጋው ለጦሩ ጌታ ወይም ለንጉሱ ሳይሆን ለመደብ ነጻነት፣ ለመሬት ባለቤትነት እንደሆነ ተሰበከ። ይህ ርዕዮተ ዓለም ከየትኛውም የጦር መሳሪያ በላይ ኃይለኛ ነበር። የሰራዊቱ እውነተኛ ብረት ጥንካሬ የተፈተነውና የተገነባው ግን በረጅሙ ጉዞ The Long March ወቅት ነበር። በ1934 ዓ.ም የቻንግ ካይሼክ ጦር በቀዮቹ ሰራዊት ላይ ከበባ አድርጎ ሊያጠፋቸው ሲል ወደ 86,000 የሚጠጉ የቀይ ሰራዊት አባላት ከበባውን ጥሰው ለዓመታት የዘለቀ 12,500 ኪሎ ሜትር የሚሸፍን አደገኛ ጉዞ ጀመሩ።
ይህ በታሪክ ከተመዘገቡት እጅግ አስደናቂ የወታደራዊ ጉዞዎች አንዱ ነው። በበረዶ የተሸፈኑ ተራሮችን አቋርጠዋል። ግዙፍ ወንዞችን ዋኝተው ተሻግረዋል። ረግረጋማ ቦታዎችን አልፈዋል። ያለማቋረጥ ከብሔርተኛው ጦርና ከአካባቢው የጦር ጌቶች ጋር እየተዋጉ በረሃብ፣ በበሽታና በድካም አልቀዋል። ከአንድ ዓመት በኋላ 86,000 ሰዎች ጉዞን ጀምረው የመጨረሻ መዳረሻቸው ዮናን የደረሱት ከ8,000 የማይበልጡ ነበሩ። በቁጥር ሲታይ ይህ ከባድ ሽንፈት ነበር። ነገር ግን በመንፈስ ሲታይ ታላቅ ድል ነበር። ይህ ጉዞ ልክ እንደ ሙሴ ሕዝብ በእስራኤል በሲና በረሃ ለ40 ዓመታት እንዳዞራቸው ሁሉ የቀዩን ሰራዊትን አጠናክሯል። የተረፉት ሰዎች በጽናት የተፈተኑ፣ ለማኦ ዜዱንግም ፍጹም ታማኝ የሆኑ የብረት ፍላጎት ያላቸው ጀግኖች ሆኑ። ረጅሙ ጉዞ ወታደራዊ ሽሽት መሆኑ ቀርቶ የጽናት፣ የመስዋዕትነት፣ ዳግም የመወለድ ብሔራዊ አፈ ታሪክ ሆነ። ይህ አፈ ታሪክ በሚሊዮን የሚቆጠሩ ቻይናውያንን ልብ ገዝቶ ለኮሚኒስት ፓርቲ የድል መሰረትን ጣለ። ስለዚህ ከእርስ በርስ ጦርነት እሳት፣ ከሻንጋይ እልቂት አመድና ከረጅም ጉዞ ፈተና ውስጥ የዛሬው የቻይና ሕዝባዊ ነጻ አውጪ ሰራዊት ተወለደ። ገና ከውልደቱ ጀምሮ ይህ ሰራዊት ለሀገር ብቻ ሳይሆን ለፓርቲው ርዕዮተ ዓለም የሚዋጋ፣ በከባድ ፈተና ውስጥ ያለፈ፣ ፖለቲካ ዓላማ ያለው ኃይል ነበር። ይህ ከእሳት የተወለደው ሰራዊት ገና ብዙ ፈተኖች ይጠብቁት ነበር። በመጀመሪያ ከጃፓን ወራሪ ኃይል ጋር፣ ከዚያም ከቀድሞ ጠላቱ ከብሔርተኛው ሰራዊት ጋር ለመጨረሻ ጊዜ መፋለም። ከጃፓን ጋር ቀጥተኛውን ከባዱን ውጊያ ሲያደርግ የነበረው የብሔርተኛው ጦር ነው። በዚህ ምክንያት የብሔርተኛው ጦር ከፍተኛ የሰው ኃይልና የንብረት ኪሳራ ደርሶበታል። የኮሚኒስት ጦር ግን በሽምቅ ውጊያ ኃይሉን እየቆጠበ፣ አዳዲስ አባላትን ከገበሬው እየመለመለ፣ ተጽዕኖውንም በገጠራማ አካባቢዎች እያስፋፋ ነበር። ጦርነቱ ሲያልቅ የኮሚኒስት ጦር ከበፊቱ የበለጠ ጠንካራ እና የተደራጀ ሆኖ ወጣ። ይህም ቀይ ጦሩ ከብሔርተኛው ሰራዊት ጋር ያደረገው የእርስ በርስ ጦርነት በድል እንዲያሸንፍ አደረገው። የቀይ ሰራዊት ገና ክንፎችንም እያዘጋጀ ነበር። አንድ ሰይፍ በገበታው ታስሮ መቀመጡ ስለቱን አይመሰክርም። አንድ አትሌት የቱንም ያህል ቢያሰለጥን ብቃቱ የሚለካው በውድድር ሜዳ ላይ ነው። በተመሳሳይም አንድ ሰራዊት በሀገር ውስጥ የቱንም ያህል ድል ቢቀናጅ እውነተኛ ማንነቱ፣ ጥንካሬው የሚፈተነው ከድንበር ባሻገር ከባዕድ ጠላት ጋር ሲጋፈጥ ነው። በ1949 ዓ.ም ማኦ ዜዶንግ በቤጂንግ ቲያናንመን አደባባይ ቆሞ የቻይና ሕዝባዊ ሪፐብሊክ መመስረቱን ሲያውጅ የቻይና ሕዝብ የውርደት ዘመን ማብቃቱን አመነ። ነገር ግን ዓለም ይቺን አዲስ ቀይ ቻይናን የተቀበላት በጥርጣሬና በንቀት ነበር። ይቺ በጦርነት የደቀቀች፣ በረሃብ የተመታች ሀገር በዓለም መድረክ ላይ ምን ልትፈይድ ትችላለች ብለው ጠየቁ። መልሱም ብዙም ሳይቆይ ከቻይና ድንበር ማዶ በቀዘቀዘው የኮሪያ ልሳነ ምድር ተሰጠ። ከድሉ 6 ወራት እንኳን ሳይሞላ አዲስ የቻይና ሰራዊት ራሱን በአንድ ዓለም አቀፍ ግጭት እምብርት ውስጥ አገኘው። ሰሜን ኮሪያ በደቡብ ኮሪያ ላይ ወረራ ስትፈጽም አሜሪካና የተባበሩት መንግስታት ጦር በደቡብ ኮሪያ በኩል ጣልቃ ገቡ። ጀነራል ዳግለስ ማካርተር በሚመራው ኃይል የሰሜን ኮሪያ ጦር ተመቶ ወደ ኋላ እያፈገፈገ እስከ ቻይና ድንበር እስከ ያሉ ወንዝ ድረስ ተገፋ። ለማኦ ዜዶንግ ይህ ቀይ መስመር ነበር። የአሜሪካ ጦር በቻይና ደጃፍ ላይ መቆሙ ለአዲሱ አብዮተኛ ቀጥተኛ ስጋት ሆነ። ልክ ሮም የካርቴጅን ኃይል በራሷ ደጃፍ ላይ መቆሙን መታገስ እንዳልቻለች ሁሉ ማኦም የአሜሪካን ጦር በቻይና ድንበር አካባቢ መጠጋቱን ሲያይ ሊታገስ አልቻለም። ውሳኔው ከባድ ነበር። ቻይና ከዓመታት ጦርነት ገና እያገገመች የነበረበት ጊዜ ሲሆን ኢኮኖሚዋ ፈርሷል፣ ሕዝቡ ደክሟል። በሌላ በኩል ደግሞ የአሜሪካ ጦር በሁለተኛው ዓለም ጦርነት ድል የተቀናጀ፣ በዓለም ላይ አይበገር የሚባል ቴክኖሎጂና የአየር ኃይል የበላይነት የነበረው ኃይል ነበር። በማኦ አማካሪዎች መካከል ከባድ ክርክር ተነሳ። ብዙዎቹ ከአሜሪካ ጋር መዋጋት ራስን ማጥፋት ነው ብለው ተከራከሩ። ነገር ግን ማኦ በተለየ መንገድ አስቧል። አሜሪካ ጦር ብታሰፍር አብዮት ይሞታል፣ ተዋግተን ብንሸነፍ ለዓለም የቻይና ጽናት እናሳያለን የሚል እምነት ነበረው። ስለዚህ በሚስጥር የቻይና ሕዝብ በጎ ፈቃደኞች በሚል ስያሜ በመቶ ሺዎች የሚቆጠሩ የቻይና ወታደሮች በሌሊት ያሉን ወንዝ ተሻግረው ወደ ኮሪያ ገቡ። ይህንን ስያሜ የተጠቀሙት ከዩናይትድ ስቴትስ ጋር ይፋዊ ጦርነት ውስጥ ገብተናል ከማለት ለመሸሽ ነበር።
ነገር ግን ዓለም ይህን አልተቀበለውም። ጀነራል ማካርተር ቻይና ጣልቃ እንደማትገባ እርግጠኛ ነበር። ገና ለገና ቻይና ጣልቃ ትገባለች ብለን ራሳችንን መገደብ የለብንም፣ ወታደሮቻችን ለገና በዓል ቤታቸው ይሆናሉ ብሎ በድፍረት ተናግሮ ነበር። ይህ በታሪክ ከተመዘገቡት ታላላቅ የስለላና የግምት ስህተቶች አንዱ ሆነ። የቻይና ወታደሮች የገቡት በዘመናዊ ታንክና አውሮፕላን ታጅበው አልነበረም። የለበሱት ቀጫጭን የጥጥ ልብስ ሲሆን ይህም በኮሪያ ብርዳማ ክረምት ከዜሮ በታች በሚቀዘቅዝ የሙቀት መጠን ብዙዎቹ በብርድ እንዲያልቁ አድርጓቸዋል። መሳሪያቸው ከሁለተኛው የዓለም ጦርነት የተረፈ አሮጌ ጠመንጃና የእጅ ቦምብ ነበር። ራሽንና የጥይት አቅርቦታቸውም እጅግ ውስን የሆነ ቢሆንም ነገር ግን አንድ የማይደፈር መሳሪያ ነበራቸው፣ ቁጥራቸውና ጀግንነታቸው። የቻይናውያን የውጊያ ስልት አሜሪካንን አስደነገጠ። በሌሊት ጥሩምባ እየነፉ፣ እንደ ቁራ እየጮሁ የሰው ማዕበል ወይም human wave በመፍጠር በአሜሪካ የመከላከያ መስመሮች ላይ ይለቀቁ ነበር። ይህ ስልት እጅግ በጣም ብዙ የሰው ሕይወት ያስከፈለ ሲሆን የመጀመሪያው ማዕበል በጥይት ሲመታ፣ ሁለተኛው ማዕበል በጓደኞቻቸው ሬሳ ላይ እየተረማመደ ወደፊት ይገሰግሳል። ይህን የተመለከቱት አንድ አሜሪካዊ ወታደር ጠላቶቻችን ጥይት የማይበግራቸው ይመስል ነበር፣ አንዱ ስትመታ 10 ሌሎች ቦታውን ይተካሉ ሲል መስክሯል። በአንድ ጀንበር የጦርነቱ ገጽታ ሙሉ በሙሉ ተቀየረ። የተባበሩት መንግስታት በድንጋጤ ወደ ኋላ ማፈግፈግ ጀመረ። ይህም በአሜሪካ ወታደራዊ ታሪክ ከተመዘገቡት ረጅም የማፈግፈግ ጉዞዎች አንዱ ሆነ። ምንም እንኳን የቻይና ሰራዊት በጣም ከባድ ዋጋ ቢከፍልም የታሪክ ተመራማሪዎች እስከ 1 ሚሊዮን የሚደርሱ ቻይናውያን ወታደሮች እንደሞቱ ወይም እንደቆሰሉ ይገምታሉ። ከጦርነቱ ሶስት ወሳኝ ትምህርቶች ተገኘ። አንደኛ፣ የስነ ልቦና ድል። ቻይና በዓለም ላይ እጅግ ሀያል የተባለውን ሰራዊት ፊት ለፊት ተጋፍጣ አላፈገፈገችም። ይህም ለራሷ ሆነ ለዓለም የታመመው የኤዥያ ሰው የሚለውን ስያሜ መሰረዙን አሳየ። ከዚህ በኋላ ማንም ቻይናን በቀላሉ የሚመለከት አልነበረም። ሁለተኛ፣ የቴክኖሎጂ አስፈላጊነት። የሰው ማዕበል ስልት ውጤታማ ቢሆንም ያስከፈለ ዋጋ እጅግ በጣም ከፍተኛ ነበር። የቻይና ጀነራሎች የርዕዮተ ዓለም ወኔ ብቻውን ዘመናዊ ጦርነት እንደማያሸንፍ፣ በአየር ኃይልና የከባድ መሳሪያዎች የበላይነት ወሳኝ መሆኑን በመራር ልምድ ተማሩ። ይህም ትምህርት ከሶቪየት ኅብረት የጦር መሳሪያና የቴክኖሎጂ ድጋፍ እንዲያገኙና የራሳቸውን ወታደራዊ ኢንዱስትሪ እንዲገነቡ አስገደዳቸው። ሶስተኛ፣ ስትራቴጂካዊ ደህንነት። ጦርነቱ በድንበር ላይ ቆሞ ሰሜን ኮሪያን በአሜሪካና በቻይና መካከል እንደ መከላከያ ወይም እንደ አጥር አስቀመጠ። ይህም ቻይና ለቀጣዮቹ 10 ዓመታት ከውጪ ስጋት ነፃ ሆና በራሷ የውስጥ ልማት ላይ እንድታተኩር እድል ሰጣት። የኮሪያ ጦርነት ለቻይና ሕዝባዊ ነፃ አውጪ ሰራዊት የደም ጥምቀት ነበር። ገና በእግሩ መቆም የጀመረው ይህ ሰራዊት ከዓለም ሀያል ጦር ጋር ተጋፍጦ በከባድ መስዋዕትነትም ቢሆን ሳይሰበር ቆመ። ጦርነቱ ቻይናን እንደ አዲስ የዓለም ኃይል አበሰረ። የውርደት ዘመኗ ማብቃቱን፣ የቀይ ሰራዊት ከእንቅልፉ መንቃቱን ያሳየ ታሪካዊ ክስተት ሆነ። ይህም የደም ጥምቀት ለቀጣዩ ሰራዊት የዘመናዊነት ጉዞ መነሻ ድንጋይ ሆነ። አንዳንድ ጊዜ አንዳንድ ቅጽበታዊ ክስተት፣ አንድ ምስል የአንድን ትውልድ አስተሳሰብ ይለውጣል። ልክ በ1969 ዓ.ም ኒል አርምስትሮንግ ጨረቃ ላይ ሲራመድ የሚያሳየው ምስል የሰው ልጅ ስለ ውሃ ያለውን አመለካከት እንደቀየረው ሁሉ፣ በ1991 ዓ.ም በቴሌቪዥን መስኮት የተላለፈው አንድ ጦርነትም የአንድን ግዙፍ ሀገር ወታደራዊ ፍልስፍና ከመሰረቱ አናግቶታል። ከኮሪያ ጦርነት በኋላ ለበርካታ አስርት ዓመታት የቻይና ወታደራዊ አስተምህሮ በማኦ ዜዶንግ የህዝብ ጦርነት People War ፍልስፍና ላይ የተመሰረተ ነበር። ሐሳቡ ቀላልና ግልጽ ነበር። ቻይና በቴክኖሎጂ ከበለጸጉት እንደ አሜሪካና ሶቪየት ኅብረት ካሉ ኃይሎች ጋር እኩል መወዳደር ስለማትችል ትልቁ ሀብቷ የህዝቧን ብዛትና የሀገሯን ስፋት እንደ መሳሪያ መጠቀም አለባት የሚል ሲሆን፣ ጠላት ቻይናን ከወረረ ልክ ውሃ ወደ ስፖንጅ እንደሚገባ ወደ ሰፊው የቻይና ምድር እንዲገባ ይደረጋል። ከዚያም እያንዳንዱ ዜጋ ወታደር ሆኖ በሽምቅ ውጊያ፣ በአሻጥርና በማያቋርጥ ጥቃት ጠላትን አድክሞ፣ ደም አስለቅሶ፣ ተስፋ አስቆርጦ እንዲወጣ ማድረግ። ይህ ስልት በቪየትናም ለአሜሪካውያን፣ በአፍጋኒስታን ለሶቪየቶች እንደተረጋገጠው በጣም ውጤታማ ሊሆን ይችላል። ይህ አስተሳሰብ እስከ 1990ዎቹ መጀመሪያ ድረስ በቻይና ጀነራሎች አእምሮ ውስጥ እንደ ብረት ቀልጦ የጸና ነበር። ነገር ግን በ1991 ዓ.ም የቻይና ከፍተኛ ወታደራዊ አመራሮች በቤጂንግ በሚገኙ ቢሮዎቻቸው ውስጥ ተቀምጠው በአሜሪካ የሚመራውን የብረት ጦር በኢራቅ ላይ የከፈተውን ኦፕሬሽን በረሃ ማዕበል ወይም Operation Desert Storm በሲኤንኤ ቴሌቪዥን በቀጥታ ስርጭት መከታተል ጀመሩ። ያዩት ነገር አስደነገጣቸው። ከዚህ በፊት ጦርነት ማለት እግረኛ ወታደሮች በምሽግ ውስጥ ተቀምጠው የሚተኩሱበት፣ ታንኮች በሜዳ ላይ የሚፋለሙበት፣ ግዙፍ የሰራዊት ስብስቦች የሚጋጩበት ነበር። ነገር ግን በቴሌቪዥን መስኮት ያዩት ጦርነት ከዚህ ፈጽሞ የተለየ ነበር። Smart ቦምቦች በሌዘር እየተመሩ በጭስ ማውጫዎች ሳይቀር ዘልቀው ሲገቡ፣ stealth አውሮፕላኖች በኢራቅ ራዳሮች ሳይታዩ የባግዳድን ሰማይ ሲቆጣጠሩ፣ ክሩዝ ሚሳኤሎች ከባህር ተነስተው በመቶዎች የሚቆጠሩ ኪሎ ሜትሮችን በረው ኢላማቸውን በትክክል ሲመቱ ተመለከቱ። የኢራቅ ሰራዊት በወቅቱ በዓለም ላይ በአራተኛ ደረጃ ላይ የነበረ ግዙፍ ኃይል በቁጥር እጅግ በጣም ያነሰ በሆነው የህብረት ጦር ፊት እንደ ደረቅ ቅጠል ረገፈ። ጦርነቱ በጥቂት ሳምንታት ውስጥ አለቀ። ለቻይና ጀነራሎች ይህ ከእንቅልፍ የቀሰቀሰ ጥፊ ነበር። የእነሱ የህዝብ ጦርነት አስተሳሰብ በዚህ አዲስ የቴክኖሎጂ ጦርነት ፊት ምንም ዋጋ እንደሌለው ተገነዘቡ። ጠላት ሀገርን ሳይረግጥ በሺዎች የሚቆጠሩ ኪሎ ሜትሮች ርቀት ላይ ሆኖ በኤሌክትሮኒክስ በሳተላይት እየታገዘ ሊያጠፋ ከቻለ የህዝብ ብዛትና የሀገር ስፋት ምን ሊፈይድ ይችላል የሚል ጥያቄን አነሱ። ይህ ለነሱ ስፑትኒክ ቅጽበት ነበር። ልክ በ1957 ሶቪየት ኅብረት የመጀመሪያውን ሳተላይት ስታመነጥቅ አሜሪካ በቴክኖሎጂ ወደ ኋላ መቅረቷን ተገንዝባ እንደተነሳሳችው ሁሉ ቻይናም በወታደራዊ ቴክኖሎጂ ምን ያህል ወደ ኋላ እንደቀረች የተገነዘበችበት ቅጽበት ሆነ። ከዚህ ቅጽበት በኋላ የቻይና ወታደራዊ ፍልስፍና የ180 ዲግሪ ለውጥ አደረገ። አዲሱ መፈክር በከፍተኛ ቴክኖሎጂ ሁኔታዎች ስር የአካባቢ ጦርነቶችን ማሸነፍ የሚል ሆነ። ትኩረቱ ከሰው ብዛት ወደ ቴክኖሎጂ ጥራት፣ ከመከላከል ወደ ማጥቃት ችሎታ፣ ከመሬት ኃይል የበላይነት ወደ አየር፣ ባህር፣ ህዋና ሳይበር ምህዳር የበላይነት ተሸጋገረ። ይህ ለውጥ የሚያሽከረክረው ደግሞ አንድ መሰረታዊ መርህ ነው። በምዕራቡ ዓለም ሰራዊቱ ለሕገ መንግስቱና ለሀገሩ ታማኝነት ሲምል፣ የቻይና ህዝባዊ ነጻ አውጪ ሰራዊት ታማኝነቱ በቀጥታ ለቻይና ኮሚኒስት ፓርቲ CCP ነው። ሰራዊቱ የመንግስት ሳይሆን የፓርቲው የታጠቀ ክንፍ ነው። ይህ ማለት የፓርቲው ዓላማና የሰራዊቱ ተልዕኮ አንድ ናቸው ማለት ነው። ስለዚህ ፕሬዚዳንት ሺ ጂንፒንግ የቻይና ህልም ብለው የሰየሙትን ቻይናን እንደገና ታላቅ የዓለም ኃይል የማድረግ ራዕይ ለማሳካት ሰራዊቱ ይህንን የቴክኖሎጂ ዝላይ ማድረግ ነበረበት። የድሮ የህዝብ ጦርነት ፍልስፍና ሙሉ በሙሉ አልተወውም። አሁንም ቻይና ከተወረረች ህዝቡን የማንቀሳቀስ አማራጭ አለ። ነገር ግን አሁን ዋና ትኩረቱ ጦርነቱ ወደ ቻይና ምድር ከመድረሱ በፊት በሩቅ ቦታዎች፣ በባህር ላይ፣ በአየር ላይ፣ በሳይበር ምህዳር ላይ ማሸነፍ ነው። ቴሌቪዥኑ ያስተማረው ትምህርት መራር ቢሆንም ወሳኝ ነበር። የቀይ ሰራዊት የድሮ የሽምቅ ተዋጊ ልብሱን አውልቆ የ21ኛው ክፍለ ዘመን የብረትና የሲሊከን ጋሻ መልበስ እንዳለበት አስተምሮታል። ይህ የፍልስፍና ለውጥ ለቀጣዮቹ 3 አስርት ዓመታት ለተደረገው እጅግ ግዙፍና ፈጣን ወታደራዊ ዘመናዊነት መሰረትን ጥሏል። አንድ ግዙፍ አካል በቅንጅት ሲንቀሳቀስ አስፈሪ ኃይልን ይፈጥራል። ልክ እንደ ጥንታዊ የግሪክ ፋላንክስ እያንዳንዱ ወታደር የያዘው ጋሻ የራሱን ብቻ ሳይሆን የጎረቤቱንም አካል እንደሚከላከል ሁሉ፣ ዘመናዊ ሰራዊትም በልዩ ልዩ ክፍሎቹ የተቀናጀ እንቅስቃሴ ነው ውጤታማ የሚሆነው። የዛሬው የቻይና ህዝባዊ ነፃ አውጪ ሰራዊትም እንዲሁ ነው። ከቴሌቪዥን መስኮት በተማረው ትምህርት መሰረት ከእንግዲህ በአንድ እግሩ ብቻ የሚቆም ሰራዊት መሆን እንደሌለበት ተገንዝቧል። ስለዚህ የድሮውን የመሬት ኃይልን ማዕከል ያደረገ አደረጃጀት በመተው አምስት እርስ በርስ የተሳሰሩና እኩል አስፈላጊ የሆኑ አካላትን ፈጥሯል። እነዚህም አምስቱ አካላት ተቀናጅተው የቀይ ሰራዊት የብረት ክንፎች፣ ጥፍሮችና እሳታማ እስትንፋስን ይፈጥራሉ። አንደኛ፣ የመሬት ኃይል፣ የቀዩ ሰራዊት አከርካሪ። ይህ ሰራዊት ታሪካዊ አጥንት፣ የቀይ ሰራዊት ውርስና ልምድ ማህደር ነው። በአንድ ወቅት የቻይና ሰራዊት ሲባል ይታሰብ የነበረው ይህ የመሬት ኃይል ብቻ ነበር። በሚሊዮን የሚቆጠሩ ወታደሮችን በማሰለፍ የሰው ማዕበል ይፈጥር የነበረው ይህ ኃይል ዛሬ ቁጥሩን በእጅጉ ቀንሷል። ነገር ግን ቁጥሩ ሲቀንስ ጥራቱን፣ ፍጥነቱን ጨምሯል። ልክ የሮም ሌጊዮን ወታደሮች ከግዙፉ የፋርስ ሰራዊት ይልቅ በስልጠናና በዲሲፕሊን የተሻሉ እንደነበሩ ሁሉ፣ የዛሬው ቻይና የመሬት ኃይልም በቁጥር ከማተኮር ይልቅ በመካናይዜሽንና በፍጥነት ላይ ያተኩራል። የድሮዎቹ በእግር የሚጓዙ ወታደሮች በታጠቁ ተሽከርካሪዎች ተተክተዋል። በበቅሎ ይጎተት የነበረው መድፍ በራሱ በሚንቀሳቀስ ዘመናዊ የጦር መሳሪያ ተለውጧል። አሁን በዓለም ላይ ትልቁ የመሬት ኃይል ቢሆንም ዋና ተልዕኮ ከሀገር መከላከል ባሻገር ድንበር ተሻጋሪ ፈጣን ኦፕሬሽኖችን ማከናወን ሆኗል።
2. የባህር ኃይል፣ የቀይ ሰራዊቱ ሰማያዊ ክንፎች። ለዘመናት ቻይና ራሷን የምትመለከተው እንደ መሬት ኃይል ነበር። ባህር ከባህር ወንበዴዎችና ከአካባቢው ስጋቶች ለመከላከል ካልሆነ በስተቀር ብዙም ትኩረት አትሰጠውም። ጀነራል ዢንግ ሄ በ15ኛው ክፍለ ዘመን ያደረገው ታላቁ የባህር ጉዞ ታሪክ ረስቶት ቆይቷል። ነገር ግን ዛሬ ቻይና የዓለም የንግድ ማዕከል ስትሆን፣ ከሩቅ አገራት ነዳጅና ጥሬ ዕቃ ስታስገባ፣ ምርቶቿ በመርከቧ ስትልክ፣ የባህር መስመሮችን መቆጣጠር የህልውና ጉዳይ ሆነ። ስለዚህ ምናልባትም በአሁኑ ወቅት በዓለም ላይ በፍጥነት እያደገ ያለው የባህር ኃይል ተገነባ። በመርከቦች ብዛት የአሜሪካን ባህር ኃይል በልጧል። ምንም እንኳን የአሜሪካን መርከቦች በመጠን፣ በቴክኖሎጂና በአገልግሎት ዘመን ልምድ አሁንም ቢበልጡም፣ ቻይና ይህንን ክፍተት በፍጥነት እየደፈነች ነው። የአውሮፕላን ተሸካሚ መርከቦች መገንባትም ጀምራለች። ይህም የቻይና ኃይል ከድንበር ባሻገር እስከ ህንድ ውቅያኖስ፣ እስከ አፍሪካ ዳርቻ ድረስ ባህሩን ለመቆጣጠር ያስችላታል። ይህ የባህር ኃይል የቀይ ሰራዊቱ ከሀገራዊ እስር ቤት ወጥቶ ወደ ሰፊው የዓለም ውቅያኖስ የሚበርበት ሰማያዊ ክንፎች ነው። ሶስተኛ፣ የአየር ኃይል፣ የቀይ ሰራዊቱ የስለት አይኖች። በኮሪያ ጦርነት ወቅት የቻይና ወታደሮች በአሜሪካ የአየር የበላይነት መራር ዋጋ ከፍለዋል። ከሰማይ የሚዘንበው ቦምብና ጥይት ብዙዎቹ አልቀዋል። በዚያን ጊዜ ጀምሮ ቻይና ሰማዩን መቆጣጠር ካልቻልክ ምንም ነገር መቆጣጠር አትችልም የሚለውን ትምህርት ወስዳለች። ዛሬ የቻይና አየር ኃይል በዓለም ሶስተኛው ትልቁ ሲሆን፣ ከድሮ የድንበር ጠባቂነት ሚናው አልፎ አጸፋዊ የማጥቃት ችሎታው እያሳደገ ነው። ዓላማው የአሜሪካ አይነት ዓለም አቀፍ አየር የበላይነት ወይም air dominancy ላይሆን ይችላል። ይልቁንም በግዛቱ ዙሪያ በደቡብ ቻይና ባህር፣ በታይዋን ሰርጥ ጠላት እንዳይገባ የሚከላከል የአየር ክለላ አጥር መፍጠር ነው። Stealth ተዋጊ ጀቶች፣ ረጅም ርቀት የሚበሩ ቦምቦችን፣ የራሱ የሳተላይት navigation system በመገንባት አየር ኃይሉ የቀይ ሰራዊት ስለት አይኖች ሆኗል። ከሩቅ የሚያይ፣ የሚያስጠነቅቅ፣ ሲያስፈልግም ቀድሞ የሚመታ። አራተኛ፣ የሮኬት ኃይል፣ የቀይ ሰራዊቱ እሳታማ እስትንፋስ። ይህ የቻይና የንጉሠ ነገሥት በትር በመባል ይታወቃል። ማንም ቻይናን ደፍሮ እንዳይነካ ዋስትና ነው። ይህ ኃይል የኒውክሌር ጦር መሳሪያዎችን ብቻ ሳይሆን ማንኛውም አይነት የመሬት ባላስቲክ ክሩዝ ሚሳይሎችን ይቆጣጠራል። እነዚህ ሚሳይሎች በጃፓን በጓንጉም የሚገኘው የአሜሪካ ወታደር ቤዞችን፣ አልፎ ተርፎም የአሜሪካ ምድርን መምታት የሚችሉ ናቸው። ይህ ኃይል ቻይና በጦርነት የመጀመሪያው ደቂቃ ላይ የጠላቶችን አይኖችን፣ ሳተላይቶችንና ጆሮችን ወይም የ communication ማዕከላትን ማጥፋት እንድትችል ያስችላታል። የሮኬት ኃይሉ መኖሩ ብቻ ማንኛውም ኃይል ቻይናን ከማጥቃቱ በፊት ሁለት ጊዜ እንዲያስብ ያስገድደዋል። ይህ የቀይ ሰራዊት እሳታማ እስትንፋስ ነው። ጠላት ከሩቁ አመድ ሊያደርግ የሚችል አስፈሪ ኃይል። አምስተኛ፣ የስትራቴጂካዊ ድጋፍ ኃይል፣ የቀይ ሰራዊቱ የማይታየው ነርቭ። ይህ በፕሬዝዳንት ሺ ጂንፒንግ የተቋቋመ አዲስና ምስጢራዊ ክፍል ነው። በ21ኛው ክፍለ ዘመን ጦርነት የሚካሄደው በመሬትና በሰማይ ብቻ ሳይሆን በ electromagnetic spectrum እና በሳይበር ምህዳር ጭምር ነው። የስትራቴጂክ ድጋፍ ኃይል ዋናው ስራው በዚህ የማይታየውን የጦር ግንባር ላይ መዋጋት ነው። የጠላት ሳተላይቶችን ማወክ፣ የኮምፒውተር ኔትወርኮችን መስበር፣ የፕሮፓጋንዳና የስነ ልቦና ጦርነት ማካሄድ የዚህ ኃይል ስራ ነው። ይህ ኃይል ሌሎች አራት የሰራዊቱ አካላት እንዲቀናጁ የሚያደርግ፣ መረጃ የሚሰበስብ፣ የሚያሰራጭ፣ ልክ እንደ ሰውነታቸው ነርቭ system የሚሰራ ነው። ይህ የቀዩ ሰራዊት የማይታየው ነርቭ ነው። ጦርነት ከመጀመሩ በፊት ሊያሸንፍ የሚችል ኃይል። እነዚህ አምስት አካላት ተቀናጅተው አንድ ግዙፍ ዘመናዊና አስፈሪ ኃይል ይፈጥራሉ። የቀዩ ሰራዊት ከእንግዲህ አንድ ጭንቅላት ብቻ ያለው ፍጥረት አይደለም። እያንዳንዱ አካሉ የራሱ ሚና አለው። ነገር ግን ሁሉም በአንድ አእምሮ በኮሚኒስት ፓርቲ የሚታዘዝ ውስብስብ አካል ሆኗል። በጥንታዊ ሮም ጦርነት ሲያበቃ አሸናፊው ጀነራል በድል ሰልፍ ወደ ከተማይቷ ይገባል። በሰልፉ ላይም ከጀነራሉ ጀርባ አንድ ባሪያ ይቆምና በተደጋጋሚ "Memento mori፣ memento mori፣ ሟች መሆንህን አስታውስ፣ ሟች መሆንህን አስታውስ" እያለ ይንሾካሾክበታል። ይህም ጀነራሉ በድል ሰክሮ ራሱን እንደ አምላክ እንዳይቆጠርና የሰው ልጅ ድክመትን እንዳይዘነጋ ለማስታወስ ነበር። የዛሬው የቻይና ህዝባዊ ነፃ አውጪ ሰራዊትም በግዙፍነቱና በፈጣን እድገቱ ዓለምን እያስደመመ ባለበት ወቅት የራሱ memento mori፣ ሊዘነጋቸው የማይገቡ ድክመቶችና ስጋቶች አሉት። የቻይና ሰራዊት ትልቁ ጥያቄና ትልቁ ስጋት የሚመነጨው በአንድ ቀላል እውነታ ነው።
ምንም ያህል ቢብለጨለጭ የአንድ ሰይፍ ስለት የሚታወቀው አንድ ነገርን ሲቆርጥ ነው። ቻይና ህዝባዊ ነፃ አውጪ ሰራዊት ላለፉት አስርተ ዓመታት ያመረታቸው ጀቶች፣ ያሰማራቸው አውሮፕላን ተሸካሚዎች፣ መርከቦች፣ ያሰለጠናቸው ወታደሮች፣ በአንድ ቃል መላው የዘመናዊ ፕሮጀክት በእውነተኛ የጦርነት እሳት ተፈትነው አያውቁም። ቻይና ለመጨረሻ ጊዜ እውነተኛና መጠነ ሰፊ ጦርነት ያየችው በ1979 ከጎረቤቷ ቪየትናም ጋር ነበር። በዚህም ጦርነት ምንም እንኳን በመጨረሻ ድል አድራጊ ብትሆንም ከፍተኛ ዋጋ ከፍላለች። ይህም የሰራዊቷ ድክመቶችን አጋልጧል። ከዚያ ወዲህ የተወለደው ትውልድ ሙሉ በሙሉ የሰላም ትውልድ ነው። ይህ ማለት ከከፍተኛ ጀነራል እስከ ተራ ወታደር ድረስ ማንም እውነተኛ ውጊያ ልምድ የለውም። ስልጠና፣ ልምምዶች ጠቃሚ ናቸው። ነገር ግን እውነተኛ የጦርነት ትርምስ፣ ፍርሃትና ጭጋግ ፈጽሞ ሊተኩ አይችሉም። ናፖሊዮን ቦናፓርት በጦርነት ውስጥ ከታቀደው ነገር ሁሉ በላይ አስፈላጊው ያልታቀደው ነገር ማስተናገድ መቻል ነው እንዳለው፣ የቻይና ሰራዊትም ይህን ያልታቀደውን ነገር የማስተናገድ ችሎታው ገና አልተመዘነም። ወታደራዊ ልምምዶቹም ብዙ ጊዜ ተውኔታዊ እና እያንዳንዱ እርምጃ አስቀድሞ የታቀደበት፣ ለሽንፈት ቦታ የማይሰጥ ነው ተብሎ ይተቻል። እውነተኛ ጦርነት ግን የተውኔት መድረክ አይደለም። ሌላው የቻይና ጦር ስውሩ ጠላት ከውስጥ የሚበላው ነቀርሳ ሙስና ነው። ለዓመታት የሰራዊቱ ከፍተኛ መኮንኖች ከጦር መሳሪያ ግዢ እስከ ወታደራዊ ማዕረግ ሽያጭ ድረስ በተዘፈቁበት ሙስና ይታወቁ ነበር። ፕሬዚዳንት ሺ ጂንፒንግ ይህን ሙስና ለማዋጋት ከባድ ዘመቻ ቢያካሂዱም የስርዓቱ ባህሪ የሆነው ይህ ችግር ሙሉ በሙሉ ማጥፋት እጅግ ከባድ ነው። ሙስና የሰራዊቱን ሞራል ይሸረሽራል፣ የመሳሪያዎችን ጥራት ያጓድላል፣ በጦርነት ጊዜ የእዝ ሰንሰለቱን ሊበጣጥስ ይችላል። ልክ ግዙፉ የሩሲያ ሰራዊት በዩክሬን ጦርነት መጀመሪያ ላይ በሙስና ምክንያት በሎጂስቲክ እና በመሳሪያ ጥገና ምን ያህል እንደተቸገረ እንዳየነው ሁሉ የቻይና ሰራዊትም ተመሳሳይ ፈተና ሊገጥመው ይችላል። ታዲያ ይህ ሁሉ ዝግጅት፣ ይህ ሁሉ የኃይል ግንባታ መድረሻው ወዴት ነው? መልሱ የቻይና ህልም የሚለው የሺ ጂንፒንግ ራዕይ ውስጥ ይገኛል። ይህ ህልም ሁለት ዋና ዋና ምዕራፎች አሉት። የመጀመሪያው ምዕራፍ በ2027 ዓ.ም ነው። በዚህ ዓመት ሰራዊቱ ሙሉ በሙሉ በሜካናይዜሽን፣ በኢንፎርማናይዜሽን እና በሰው ሰራሽ አስተውሎ ወይም በ artificial intelligence የማዘመን ግብ ተቀምጧል። ብዙ ወታደራዊ ተንታኞች ቻይና በታይዋን ላይ ወታደራዊ እርምጃ ለመውሰድ የምታስብ ከሆነ ይህን የዘመናዊነት ምዕራፍ መጠናቀቅ እንደምትጠብቅ ይገምታሉ። ታይዋን ከቻይና ጋር መቀላቀል ለኮሚኒስት ፓርቲ የብሔራዊ ውርደት ዘመን ሙሉ በሙሉ የመዝጊያ የመጨረሻው ምዕራፍ ነው። የመጨረሻውና ታላቁ ግብ ደግሞ በ2049 ዓ.ም ነው። የቻይና ሰራዊት በሁሉም መስክ የዓለም ደረጃ ወይም world class ያለው፣ ከማንም የማያንስ፣ ምናልባትም ከሁሉም የሚበልጥ ኃይል እንዲሆን ማድረግ። ይህ ማለት በኢንዶ ፓሲፊክ ክልል የአሜሪካን የኃይል የበላይነት በመተካት የራሱን ስርዓት መዘርጋት ማለት ሊሆን ይችላል። ከማኦ ዜዶንግ ከገበሬ ሰራዊት ተነስቶ የእርስ በርስ ጦርነትን እቶን ውስጥ ተፋልሞ፣ በኮሪያ የደም ጥምቀት ተፈትኖ፣ በቴሌቪዥን መስኮት በተማረው ትምህርት ታድሶ የዛሬው የቻይና ህዝባዊ ነጻ አውጪ ሰራዊት የዓለማችን ግዙፍና በፍጥነት እየዘመነ ያለ ኃይል መሆን ችሏል። የቀዩ ሰራዊት የብረት ክንፎችን ዘርግቷል። ይህ የኃይል መነሳት ለአንዳንዶች፣ በተለይ በቻይና ኢኮኖሚ እድገት ተጠቃሚ ለሆኑ ሀገራት የብልጽግናና አዲስ ዓለም ስርዓት ተስፋ ነው። ለሌሎች በተለይም ለቻይና ጎረቤቶችና ለምዕራቡ ዓለም ስጋትና ፍራቻን ይፈጥራል። ልክ በ20ኛው ክፍለ ዘመን መጀመሪያ ላይ የጀርመን የባህር ኃይል መገንባት ብሪታንያን እንዳስጨነቃት የዛሬው የቻይና ኃይል እድገትም ዩናይትድ ስቴትስን አስጨንቋታል። ታሪክ ራሱን ይደግማል ወይስ አዲስ ምዕራፍ ይጽፋል? ይሄ የምንጊዜም ጥያቄ ነው። አንድ ነገር ግን ግልጽ ነው። የዓለም ኃይል ካርታ እንደገና እየተሰመረ ነው። የታሪክ ሚዛንም እንደገና እየተስተካከለ ነው። በዚህ አዲስና ውስብስብ ምዕራፍ ውስጥ ያልተፈተነው የቻይና ሰይፍ ከሰገባው ይመዘዝ እንደሆነ፣ የክፍለ ዘመኑ ህልም በሰላም እውን ይሆናል ወይስ በግጭት እንደሚጠናቀቅ ጊዜው የሚመልሰው ጥያቄ ነው። ነገር ግን ምንም ይሁን ምን የቀዩ ዘንዶ ወይም የቀይ ሰራዊት ጉዞ መላውን የ21ኛው ክፍለ ዘመን የሰው ልጅ መጪ ዕድል ከሚወስኑት ቁልፍ ጉዳዮች አንዱ ሆኗል። ዛሬ ስለ ቻይና ጦር ኃይል እድገት በማንሳት የተመለከትነው ይህን ይመስላል። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.